ስህተት ሰርታለች። እኔ አምንበታለሁ። እኛ half ሙስሊም half ክርስቲያን ሆነን የምንኖር ህዝቦች ነን። ተቻችለን ነው የምንኖረው። ስንኖር እቺ ልጅ ከሀገር ስትወጣ ቤተሰቦቿን ለመርዳት ልጆች አሏት፣ ባል አላት፣ ብዙ ነገር አለ። ሙስሊም ወንድሞች እህቶች እና በዛ ሃይማኖት ስር ያሉ ወገኖች ኡስታዞች ሊሆኑ ይችላሉ፣ ሼሆች ሊሆኑ ይችላሉ፣ እናንተ ልትሆኑ ትችላላችሁ። ሰው ይገደል የሚል በሙስሊም ህግም ላይም ቁራኑም ላይም በእናንተም አንደበት አይኖርም። በእኛ ስር ግን የተሰራው ፖለቲካ በዚች 2 ቀን ውስጥ ልጅቷ ትገደላለች፣ ከዛ በኋላ እኛም እየለቀምን እንገላለን ምናምን የሚባሉ ፖለቲካዎች የተሰሩ፣ ህዝብን ከህዝብ ጋር የማጋጨት ስራ፣ ሰውን ከሰው ጋር፣ ሃይማኖትን ከሃይማኖት ጋር የማነካካት ስራ የተሰራ ስለሆነ አሲ ጋር አጋጣሚ እድል አግኝቼ ዛሬ ነው የገባሁት። ትናንት ማታ አንድ ሁለት ቤት ገብቼ no እንደዚህ አታድርጉ አቁሙ የሚለውን የራሴን አቋም ተናግሬ አሲ ጋር አደራሽን ዛሬ ይህን ነገር እንጨርሳለን፣ just give me 30 minute በኋላ ነው አንቺ ጋር የመጣሁት። ከ30 ደቂቃ ምናምን መኪናዬን አቆምኩኝ። መንገድ ከሚሄድበት ቆሜ ፈጣሪ ብሎ ልጅቷን ልናገኛት አልቻልንም። ፈርታ ተደብቃ አጠገቧ ላይ አበሻም የለም የቤት አሰሪዋም የለችም። ብቻዋን ቁጭ ብላ ነው ያለችውና ልጅቷ ምን አደረግን? 3000 ሰው ቁጭ ባለበት ገጠር ባሏና ወንድሟ እናት አባቶቿ አካባቢ ላይ ያለ ሰው guest እንዲገባ አድርገን ስልክም ልናገኝ አልቻልንም ነበር። ስልክ ያገኘነው በገጠር አማካኝነት አድርገን ስልኳን አግኝተን already ልጅቷን እንደዚህ አግኝተናታል በአካል። ይኸው እዚህ ጋር እንደዚህ አጠር አጠር እያረኩ ነው ማሳያችሁ። ምክንያቱም account ኡ የአንተም account warning እንዲሰጥ አልፈልግም፣ የኔም account warning እንዲሰጥ አልፈልግም። እችት ልጅቷ ራሷ ናት፣ እሷ መሆኗን ይዩልኝ። ከዛ በኋላ ወደ ራሴ ልመለስ። So እችን ልጅ አሁን ምንድን ነው የምናደርገው? ከቻልን ረድተናት account ኡን እንዴት download አድርጋ መጥታ እናንተን ይቅርታ ማለት እንዳለባት፣ የበደለችውን የሙስሊሙን ሃይማኖት ክርስቲያን ሃይማኖት ተከታዮችን በእሷ ምክንያት እኚህ የተጉላሉትን ሰዎች እንዴት አድርጋ ማስታረቅ እንዳለባት ተነጋግረን ከቻለች እንደዚሁ ቪዲዮን እንኳን አጥፍቼ በ voice እሷ መሆኗን ካረጋገጣችሁ maybe አይታችኋል። ራሷ ናት ልጅቷ። እኔ አምኛለሁ። ልጅቷ ዱባይ እንደሌለች ደግሞ ምስክር ሆኜ እነግራለሁ። መዲና የምትባል ልጅ አብራት ያለችውን ልጅ እንግዲያውስ የሙስሊም እምነት ተከታይ ናት። የምታወቀው እዚህ ኢንተርኔት ላይ የአንድ አካባቢ ልጆች ነን። በዚህ social media ነው የምንተዋወቀው። ግን ለእውነታው እኔ አሁን እንደዚህ እንደዚህ ብዬ ብመጣ maybe ላትቀበሉኝ ትችላላችሁ። ስጋ ለባሽ ነን፣ ሰው ነን። እኔም ላላምን እችላለሁ፣ እናንተም the same way ላታምኑ ትችላላችሁ። ለዛ እንዲሆን እርግጠኛ እንድትሆኑ የሙስሊም እህታችንን መዲናን ጨምሬ ነው የመጣሁት። በሃይማኖቷ ሀቂቃ ሀቂቃውን ነው የምታወራው። ቁራኑን ስለምታነብ ቁራኑን ስለምታውቀው ለማንም ብላ ወደዚህም ወደዚህ የምትል ሰውም አይደለችም። መዲናን እኔ በማውቃት በምትሰራቸውም ስራዎች ትታወቃለች እዛ ዱባይ አካባቢ ላይ እና ለእውነታውና ለሀቂቃዋ ለቁርአኗ ብላ የቆመች ሰው ናት እና እውነታውን እንድትናገር እሷም አለች። ከቻለን እንደ ቅድሙ account warning እንዳይሰጠን ልጅቷ መገኘቷ ለእኔ ትልቁ ነገር ነው። ፈርታ ነበረ፣ ሰው አታገኝም። ከዛ በተረፈ ግን ከቻልን ምንድን ነው የምናደርገው? ቪዲዮን እናጥፋውና አውዲዮን ብናሰማ እሷ መሆኗ ከተረጋገጠ የምታምኑኝ ከሆነ ራሷ በራሷ እንዲህ ስለሆነ ነው እንዲህ ያደረግኩት። እኔ አሁን ለምንድን ነው ቁርአን ይዘሽ የዘመርሽው የሚባል ጥያቄ አልጠየኳትም እስካሁን ድረስ። እሷንም ሳወራት እሷን የማረጋጋት ስራ ነው የሰራው የነበረው። ምክንያቱም ልጅቷ የገጠር ልጅ ናት፣ ምንም የምታውቀው ነገር የለም። አማርኛ በቻለችው አማርኛ እንድታብራራና እንድትናገር ነው የምናደርገው። ከዛ በተረፈ የዘመረችው መዝሙር ደግሞ ሙስሊም ሃይማኖትን ወይም የሙስሊም ቤተክርስቲያንን ከሀገር እናጠፋለን ምናምን የሚባሉ ትርጓሜዎች የያዘ መዝሙር ነው ተብሎ ለአሲም wrong የሆነ ትርጓሜ ተሰጥቷት ውሸት ነው፣ ትርጓሜውም እንደዛ አይደለም። መዝሙሩን ከፍተን ትርጓሜው ምን እንደሚል ሀዲይኛን ቋንቋን በደንብ ሁለቱንም ቋንቋ አቀላጥፌ ስለምናገር ሀዲይኛውም ተርጉሜ እኔ ራሴ ኃላፊነቱን ወስጄ ልነግራችሁ እችላለሁ። ከዛ በተረፈ ባጠፋችው ጥፋት 100% እኔም እርግጠኛ ነኝ፣ እሷም እርግጠኛ ናት። ልቧም አዝኗል፣ ስታለቅስ ነበር። የምትጠይቁትን ጥያቄ ራሷ በምን አይነት way እንጠይቃት ካመናችሁን በእንደዚሁ በአውዲዮን አጥፍተን፣ ምክንያቱም ቲክቶክ እንዳይዘጋብን account ኣችንን መጠቀም አለብን እና እንዳይዘጋብን መፍትሄ ወደ መፍትሄው ብንሄድ የተሻለ ነው ብዬ አምናለሁ። የኔ ሀሳብ ነው። እናንተ ሀሳባችሁን ሰንዝሩና ከዛ በኋላ እንዲህ ይሁን የሚለውን ነገር ተነጋግረን ነገሩን ቋጭተን ካልሆነም ጊዜ ወስደን አጠገቧ ላይ ሰዎች የእኛ ሰዎች እንዲሄዱ አድርገን ሊባነን የምትኖርበት ቲክቶክ download ተደርጎ ተስተካክሎ ተሰጥቷት በዛው በቲክቶክ ነገም ይሁን ተነገ ወዲያም ወይም አስተምረናት guest እንደዚሁ መጥታ ገብታ ይቅርታ የምትልበትን way ማስተካከል ከቻልን እንደ አማራጭ ነው የምነግራችሁ። ይህንን ካደረግን at least ይህን የተበጣበጠውን ማህበረሰብና ልቡ የቆሰለውን የሙስሊምን ህዝብ ልብ ትንሽ ማረጋጋት እንችላለን የሚል አመለካከት ስላለኝ ነው። I know ወንድሞች እህቶች፣ የሙስሊሞች በሆነው ነገር እኔ አዝኛለሁ። እውነት ለመናገር የማንም ሃይማኖት ሲነካ ደስ ማለት ሰው ኦርቶዶክስ ይሁን ሙስሊም፣ ክርስቲያን፣ ጴንጤ ተቻችሎ ተከባብሮ እየኖረ ያለበት ምድር ላይ ነው ያለነው። ኢትዮጵያ ነገራችንን ሰላም ያርግልን። በሰላም እንኳን አይደለም አሁን ባለንበት ሁኔታ መሬት ተንዶ አፈር እየዋጠን ያለ ነው እና ወደ ፈጣሪ ፊታችንን አንስተን ንስሐ የምንገባበት ዘመን ላይ ባለንበት ጊዜ ላይ ይሄ ነገር በመፈጠሩ እኔ I'm sorry በሆነው ነገር የዛሬ 6 ወር 7 ወር የኦርቶዶክስ ቤተክርስቲያን የጴንጤ ልጅ ገብታ መዝሙር ዘምራ ምን ያህል ቅጣት እንደተቀጣች ሁላችንም የምናውቀው ነው። በሽማግሌም ምን ያህል ይቅርታ ብላ እንዴት በይቅርታ እንደታለፈ ይታወቃል። ከዛ በመቀጠል ወንድም ያሬድ፣ ኮሜዲያን ያሬድ ታውቃላችሁ። ኦርቶዶክስ ቤተክርስቲያን ላይ እኔ ገብቼ እንዲህ አደርጋለሁ፣ እንደዚህ ያደርጋለሁ ብሎ የትዕቢት ቃላቶችን ሲናገር ምን ያህል እንደተቀጣ እናውቃለን። ተቀጥቶም ህገ መንግስቱ ቅጣቱን ሰጥቶት ተቀብሎ ተቀጥቶ ታርሞ ወጥቷል። እሱ አንድ እንዳለ እቺ ልጅ ባጠፋችው ጥፋት ልትቀጣ ትችላለች። በሀገሪቱ ህግ ላይ ጥፋቷን አጥፍታ አምኛለሁ ብላ ከመጣች እኛ ኡስታሶች አሉን፣ ማመዶች አሉን፣ ሼዎች አሉን እና በእነሱ ገዳዎች አሉን፣ ሴራ አለን እና በሽምግልና ሴራ እንደዚሁ ጠይቀናት ይቅርታ ካለች ለሀገሩ መንግስትም እዛ አካባቢ የሙስሊም community ም ያለው majority የሙስሊም እንትን ስለሆነ ይህን ነገር ተተርጉሞ ለእነሱ ከደረሰ ለእሷም ጥሩ ስለማይሆን ቤተሰብ አስተዳዳሪ ናት። እንደኛው እንደናንተ ስደት ላይ እናት አባቶቿን፣ ወንድም እህቶቿን፣ ባል፣ ልጆች፣ ሶስት ልጆች፣ ሁለት ልጆች I think ያሏት እነሱን ልትረዳ የተሰደደች ልጅ ናትና ይህን ነገር እንደ ቀላል ሳናየው ኃላፊነቱ ምንም አታውቅ የገጠር ልጅ ናት፣ መናገር አትችልም። የቻለችውን ያህል ግን በቻለችው አማርኛ ገብታ ተናግራ ነገሩን ማስተካከል ከቻልን at least የተሻለ መፍትሄ ይሆናል ብዬ ስለማምን ነው። በጣም ወዳችኋለሁ ሙስሊም ወንድሞቼ። በዛውም ልክ ክርስቲያኖቹም የስተት ንግግር እሷ ትክክል ናት፣ እሷ እንዲህ ብታደርጉ እንደዚህ እናደርጋለን እያላችሁ ከሀዲያ አካባቢ፣ ምክንያቱም በሀዲይኛ ቋንቋ ስለሆነ መዝሙሩ የተዘመረው ስሜታዊ ሆናችሁ የሀዲያ እኔ ታሪኩን ሁላችሁም ታውቁታላችሁ። እስልምና ላይ ስትመጡ የእስልምና ላይ ከሀዲያ እንደውም እውነቴን ነው ልንገራችሁ፣ ታሪክ የምታውቁ ከሆነ ሙስሊሞች ናቸው። Half Muslim half ክርስቲያን ነው። አሁንም እመንም አትመንም አምነህ ተቀበል። ያንን ተከባብረን ተዋደን ጎረቤት እኔ ከእኛ ቤት ጀርባ መስጊድ መቃብሩ አለ። ፊታችን በራችን በር ላይ ቤታችን በር ላይ ሆሳና አዛን ይላል። መስጊድ ትልቁ መስጊድ ያለው ሆሳና ላይ እንደዛ ነው፣ እንደዛ ነው የምንኖረው እኛ። ምንም አይነት ፖለቲካ ተሰርቶ ህዝብን ከህዝብ ጋር የማጋጨት ስራ እየተሰራ ስለሆነ።